ክብር ለእግዚአብሔር ይሁን። እንዴት ሰነበታችሁ ውድ ወገኖቻችን? እግዚአብሔርን እናመሰግናለን። እንግዲህ ከአሁን በፊት የማታውቁኝ ሰዎች እኔ ዶክተር አምሳሉ አየለ እባላለሁኝ። የክርስቶስ ክብር ዓለም አቀፍ ቤተክርስቲያን መሪ ነኝ። እንደገና የ Christ Glory University ፕሬዚዳንት ነኝ። በዛሬው ዕለት አብረን የምናየው ቀደም ባሉት ሳምንታቶች ስናየው ከነበራችሁ ትምህርቶች ቀጣይ ነው። በተለይ ዋናው ትምህርታችን ንጥቀት ነው። ንጥቀት የክርስቲያኖች ትልቅ ተስፋ ነው። እሱን ተስፋ ለማየት ሞክረን ባለፈው ሳምንት ለማየት የሞከርነው የበጉ ሰርግ ቆይታ ጊዜ ለክርስቲያኖች ለተነጠቅነው ሰዎች የሚኖረንን ክብርና ሽልማት አክሊሎችን ለማየት ሞክረናል። በዛሬው ዕለት አብረን የምንመለከተው ግን ሰማይ የሚከናወነውን ነገር ባለፈው ሳምንት አይተናል። ምድር ላይ አውሬው የሚያከናውነውን እና በምድር ላይ ደግሞ የበጉ ቁጣ የሚከናወነውን እንደገና ምድር ላይ የወንጌል ስብከት እንዴት እንደሚካሄድ ነው የምናየው። አሁን ወደ ምድር ያለውን መተን እንመለከታለን። ሰማያዊውን ሽልማታችን ባለፈው ሳምንት አይተናል። እግዚአብሔር እናመሰግናለን። እንግዲህ አሁን የመጀመሪያው ጊዜ የምንጠቀመው ከበቃን አንደኛው እና ሁለተኛውን እንሞክራለን። ግን ካልበቃን አውሬው በምድር ላይ የሚሰራውን ስራ እናያለን። እንግዲህ ልክ ምዕራፍ 6 ራእይ ላይ ስንገባ አውሬው በቀጥታ ይለቀቅና ራሱን ይገልጣል። በተለይ በምዕራፍ 6 ራእይ ላይ ያለውን ሁላችንን መጽሐፍ ቅዱስ ያየን ያለን ሰዎች አውጥተን ብንመለከት ራእይ ምዕራፍ 6 ላይ የሚነግረን እሱን ነው። ምን ይላል? በጉም በሰባቱ ማህተም አንዱን በፈታ ጊዜ አየሁ። ምንድን ነው ያየው? ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። ዮሐንስን ነው የሚለው። ዮሐንስ መጥቶ ሲመለከት እነሆ አምባ ላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት ይላል። አሁን አምባ ላይ ፈረስ፣ በእርሱ ላይ የተቀመጠው አክሊል ያለው ድል እየነሳ የሚወጣው ድል ለመንሳት የሚለው የክርስቶስ ኢየሱስ ተቃዋሚ ብቻ ሳይሆን ክርስቶስ ነኝ ብሎ ስለሆነ የሚመጣው የክርስቶስ ኢየሱስን quality የሚመስሉ ነገሮች ሁሉ ያሳያል። አምባ ላይ ፈረስ ክርስቶስ የሚቀመጥበት መሆኑን እናውቃለን። አክሊል ክርስቶስ አለው፣ ድል ነሺ ነው። እነዚህን ነገሮች ይዞ ይመጣል። ተቀባይነት የሚያገኘውም ከዛ የተነሳ ነው። ስለዚህ ምዕራፍ 6 ላይ ይሄ ይገለጽና ቁጥር 3 ላይ ስንመጣ የክርስቶስ ኢየሱስ የበጉ ቁጣ ማህተም ይፈታል። ለምን? አውሬው በምድር ላይ ነግሶ ሰዎችን በማሳመጽ እግዚአብሔርን የሚሳደቡና ከእግዚአብሔር ሕግና ትእዛዝ የወጡ ሕዝቦች እየበረከቱ ስለቀጠሉ አሁን በዚህ ጊዜ የመጀመሪያው ሁለት ማህተም ሲፈታ አውሬው ሲገለጥ፣ ሁለተኛው ማህተም በተፈታበት ጊዜ ግን ምንድነው የሚከናወነው? በምድር ላይ አውሬው ስለመጣ ሰላም የሚባል ነገር ምድር ላይ ይጠፋል። ትልቅ መተረማመስ ይሆናል። ሰው እርስ በርሱ የመተራረድበት ጊዜ ይሆናል። ስለዚህ መጀመሪያው አውሬው መገለጡን ለማየት ነው። በዚህ ቦታ ላይ ሲገለጥ እናያለን። ከአውሬው መነሳት ጋር በተገናኘ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንደሚገለጥ ይነግረናል። ምንድነው የሚለን? ሁለተኛ ተሰሎንቄ ምዕራፍ 2 በዚህ ክፍል ላይ የአውሬውን መገለጥ እና ከአውሬው መገለጥ ጋር ደግሞ የሚሆነውን ነገር ያሳየናል። እሱን ክፍል እናንበው። ምን ይላል? ምዕራፍ 2 ላይ ከቁጥር 5 ጀምሮ ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። ቤተክርስቲያንን የሚከለክለው የአመፃ ምስጢር ግን አሁን ይሰራል። ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። የሚከለክለው ቤተክርስቲያን ከመንገድ ሲወገድ ግን በዚያን ጊዜ ይላል ቁጥር 8 ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል። ሐሰተኛው ክርስቶስ ማለት ነው። ይገለጣል። ከዛ ሲገለጥ ምንድነው የመጀመሪያ የሚያደርገው? እሱ ሲገለጥ የሚጠብቁት ክፍሎች አሉ። ከነሱ ጋር ቃል ኪዳን ያደርጋል። ወደዚህ እንመለሳለን። ቃል ኪዳን የሚያደርገው ግን የመጀመሪያው ጽኑ ቃል ኪዳን ዳንኤል ምዕራፍ 9:27 ላይ ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ከዛ በኋላ ግን ቃል ኪዳኑን በሱባኤው እኩሌታ በ3 ዓመት ተኩል ላይ ያፈርሰዋል። ስለዚህ በዓለም ሕዝብና በእስራኤል ሕዝብ ውስጥ ኪዳን ያደርጋል። ምንድነው ኪዳኑ? የመጀመሪያው እስራኤላውያን እንዲቀበሉት የሚያደርገው መሲሁ ሲመጣ የሚያደርገውን ድርጊት አደርጋለሁ ብሎ ኪዳን ይገባል። ለዓለም ሕዝብ ሰላም ለመስጠት፣ የዓለም ሕዝብ በንጥቀቱ ምክንያት የነበረውን bankruptcy ና corrupted የሆነውን ዓለም አስተካክላለሁ የሚል ዓለምም ሆ ብሎ ስለሚቀበለው ይሄንን ተስፋ ይሰጣል። ስለዚህ በተለይ ደግሞ specific አድርገን የምናየው እስራኤል ጋር የሚገባው ኪዳን ቤተ መቅደሱን ለመስራት አሁንም ድረስ ስለ እስራኤል ታሪክና በልዩ ልዩ ሚዲያዎች ስትሰሙ ቤተ መቅደሱን ለመስራት እቅድ ላይ እንደሆኑ እየሰማችሁ ነው። ከዛስ የመስዋዕቱን ስራ ይጀምራል ማለት ነው። ከዚህ በኋላ የተበተኑትን በዓለም ዙሪያ ያሉትን እስራኤላውያን የሚሰበሰቡበት ጊዜ ነው። ቀጥሎስ እስራኤላውያን ሰላም ያላቸው ህዝቦች ይሆናሉ። ማለት ከዙሪያቸው ካሉ ጠላቶቻቸውና አሁን ባለው ህዝብ እነሱን የሚዋጋው በሙሉ በአውሬው ወይም በዛ በክርስቶስ ተቃዋሚ ወይም ደግሞ ክርስቶስ ነው በሚለው ኃይል ስር ስለሚሆኑ ሰላም ይሆናል፣ እርቅ ይሆናል። ከዛስ እስራኤል የበላይነትን ገናናነትን ታገኛለች። በዚህ ምክንያት ከምድር አጥናፍ እስከ አጥናፍ ያለው ሰው አውሬው ወይም ያ መሲህ ነኝ ያለው የነገሰበትን ቦታ ኢየሩሳሌምን ለማየት ህዝብ ሁሉ ወደ ኢየሩሳሌም በየጊዜው ይጎርፋል። በዚህ ምክንያት ዳንኤል ምንድን ነው የሚለው? ኢየሩሳሌም በአሕዛብ ትረገጣለች የሚለው ህዝብ ሁሉ ይረባርባል፣ ይመጣል። ይሄ የሚከናወንበት ጊዜ ስለሆነ 3 ዓመት ተኩል ይሄንን ያደርጋል ማለት ነው። ከዛ ባሻገር ደግሞ የዓለም ህዝብ ክርስቶስን አልቀበልም ብሎ አሁን ስላለ በዚህ ምክንያት የተነጠቅነው ተነጥቀን የሚቀረው አመፀኛ ስለሆነ በቀጥታ ተሰሎንቄ ላይ እንደምናየው ያ ህዝብ ምንድን ነው የሚያደርገው? በሁለተኛ ደረጃ ይሄ አውሬ ሲመጣ እንደዚህ ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል እና ይድኑ ዘንድ የእውነት ፍቅር ላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሐሰተኛውን ያምናሉ ማለት ነው። ስለዚህ አመፀኛ አሁን ያለ ህዝብ፣ ክርስቶስ የሌለው ህዝብ፣ ያልተቀበለ ህዝብ የአመፃ ህይወት ስለሆነ ያለው በቀጥታ ክርስቶስ ተቃዋሚ መንፈስ የሚቀበልበት ዓለም በሙሉ የሚያምንበት አውሬውን ይሆናል ማለት ነው። እንግዲህ ይሄ ሁኔታዎች የመጀመሪያው 3 ዓመት ተኩል ላይ እየተንቀሳቀሰ ያለበት ጊዜ ይሆናል። ከዛስ ሌላ ምንድነው የሚከናወነው የሚለውን ነገር ለማየት እንሞክራለን። ልክ 3 ዓመት ተኩል አሁን 7 ዓመት ነው የአውሬው ጊዜ። 3 ዓመት እንደተከናወነ ግን ራእይ 9 ዳንኤል 9:27 እንደምናየው መጀመሪያ ምን ያደርጋል? ያንን ቤተ መቅደሱ ጋር የሚደረገውን መስዋዕትነት ይዘጋል፣ ያቆማል። አሁን መስዋዕት የሚደረገው ለእኔ ነው እንጂ ለዛ ቤተ መቅደስ አይደረግም ብሎ መስዋዕቱን ያስቀርና የራሱ እንዲመለክ ያደርጋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እንደምንመለከተው እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ ብሎ ብቻ ሳይሆን አሁን ዓለማት ከሚያመልኳቸው ከየትኛውም አማልክት በላይ ነኝ ይልና ሌላ አማልክት በምድር ላይ እንዳይመለክ ያደርጋል። ብቻውን እሱ አምላክ እንደሆነ መመለክ ይጀምራል። ምንም አይነት ሌላ ሃይማኖት በምድር ላይ አይኖርም።
ስለዚህ አንድ ሃይማኖት በምድር ላይ እንዲኖር ብቻ ያደርጋል። እርሱን በራእይ ምዕራፍ 13 ላይ ስንመለከት ቁጥር 4 ጀምሮ ይሰገድለታል። ከዛ ቁጥር 7 ላይ ደግሞ ቅዱሳንን ይዋጋል። የክርስቶስ ኢየሱስ የሆኑትና አውሬውን አንቀበልም የሚሉት እነዚህ በዛን ጊዜ ከየት መጡ ለሚለው ነገር እናያለን። ምናልባት ሳንሄድ ለማየት እነዚህ ቅዱሳን የሚድኑ በዛን ጊዜ በሶስት መልክ ነው። አንደኛ እግዚአብሔር የሚልካቸው መልእክተኞቹ መካከል የመጀመሪያዎቹ በመከራው በአውሬው በሚሰራው መከራ መካከልና ክርስቲያኖች በመነጠቃችን ምክንያት መጽሐፍ ቅዱስ እውነት እንደሆነና ክርስቶስ ያኛው አዳኝ እንደሆነ ቃሉ እውነት እንደሆነ የሚያምኑ አውሬውም በሚሰራው ስራ ደግሞ የአመፀኛ መሆኑን ተረድተው ወደ ክርስቶስ የሚመጡ ሰዎች ስለሚኖሩ ይሄንን ክፍል ስንመለከት በራእይ መጽሐፋችን ላይ ምዕራፍ 7 ላይ የምናየው እነዚህ 144,000 ማተም የሚደረግባቸው በዚያን ጊዜ የክርስቶስ ኢየሱስን ጌትነት የተቀበሉ በመከራው ጊዜ የሆነውን የንጥቀት ጉዳይ አይተው ወደ ጌታ የተመለሱት ናቸው። መጽሐፉ ምዕራፍ 7 ራእይ ላይ የሚናገረው ከዚህ በኋላ ከአራቱ ማዕዘን ቆመው አራቱ መላእክትን አየሁ። እነርሱም ነፋስ በምድርም ቢሆን ወይም በባህር በማንኛውም እንዳይነፍስ አራቱ የምድር ነፋሳት ያዙ። የሕያው አምላክ ማኅተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርና ባህርን ሊጎዱ የተሰጣቸው አራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ወይም ባህርን ወይም ዛፎችን አትጉዱ። ምክንያቱም በዛን ጊዜ የክርስቶስ ኢየሱስ ማኅተም እየተፈታ ሰባቱ ማኅተም በምድር ላይ ከፍተኛ የሆነ መቅሰፍት ያደርስ ስለነበረ አቁሙ፣ አሁን ማኅተም ይደረግ፣ እነሱን መቅሰፍቱ እንዳገኛቸው ይላል። ስለዚህ ቁጥራቸውን ሰማሁ ይላል። ከእስራኤል ልጆች ነገድ የታተሙት 144,000 ነበሩ። ስለዚህ እነዚህን 144,000 ከእስራኤል ነገድ የሚለው እስራኤል በዛን ጊዜ አዲስቷን ቤተክርስቲያንም ምክንያቱም የዳኑት ሰዎች ናቸው። በኋላ የምንመለከታቸው መከራ የደረሰባቸው የዳኑት ሰዎች በክርስቶስ የዳኑ ስለሆኑ ቤተክርስቲያን ነች በኢየሩሳሌም የሚኖረውም እስራኤላውያንን ጨምሮ። ስለዚህ 144,000 የዳኑትን ሁሉ የሚጨምር እንደሆነ ወይም ደግሞ ቁጥሩ ከዛ በላይ እንደሆነ ነገር ግን 144 ሙሉ ቁጥር መሆኑን ብቻ ለማሳየት ሙላትን ለማሳየት ብቻ የሚጠቀምበት እንደሆነ ይነገራል። ለማንኛውም በዛን ጊዜ የዳኑ 144,000 ሰዎችን እናያለን። እነዚህ ምስክርነት ስለሚመሰክሩ ብዙ ሰዎች ወደ ጌታ ይመጣሉ። ሁለተኛው የምንመለከተው ደግሞ ሁለቱ ምስክሮች ነው። ምዕራፍ 11 ላይ የምንመለከተው እግዚአብሔር በተለይ ባለፈው መጀመሪያ ትምህርት ላይ እንዳየነው አውሬው በከፍተኛ ደረጃ ሰዎችን ወደ ራሱ በሚስብበት ጊዜ እግዚአብሔር እስራኤልን በተለይ ደግሞ መሲህ ነው ብላ ተቀብላ ስለነበረ እርሱ መሲህ እንዳልሆነ ለመግለጽ ሁለቱን ነቢያት ሙሴና ኤልያስን ይልካል ምዕራፍ 11 ላይ። ስለዚህ በእነሱ ምክንያት ወንጌል ይሰበካል። ምስክርነታቸውን ሲጨርሱ ይገደላሉ፣ ትንሣኤም አግኝተው ይሄዳሉ። እነዚህ እንቅስቃሴዎች በሙሉ ብዙዎች ወደ ጌታ እንዲመጡ የሚያደርግበት ነው። ሶስተኛው ግን ምዕራፍ 14 ላይ ራእይ የምንመለከተው ከቁጥር 6 ጀምሮ መላእክት ይላካሉ። አንደኛው መላእክት የዘላለም ወንጌል ይሰብካል። ወንጌል በመላእክት ይሰበካል። ለምን? በዛን ሰዓት ምዕራፍ 13 ላይ ሁሉም ማህተም የአውሬውን ማህተም እንዲያደርግ ስሙን ቁጥር እንዲይዝ ከዛ ውጭ አንድ ሰው በምድር ላይ ከሱ ከአውሬው ተከታይ በስተቀር እንዳይኖር ስለሚያደርግ ወንጌል ለመስበክ በስጋና በደም የማይቻልበት ጊዜ ስለሆነ መላእክት በምዕራፍ 14 ላይ መስበክ የሚጀምሩበት ነው። በዛን ጊዜ ብዙ ሰዎች ይመጣሉ። አንደኛው መልአክ የዘላለም ወንጌል ነው። ሁለተኛው መልአክ የባቢሎን መውደቅ ይናገራል። ሶስተኛው መልአክ ደግሞ አውሬን የሚከተሉት የሚደርስባቸውን አደጋና ዘላለማዊ ፍርድ የሚናገር ይሆናል። በዚህ ምክንያት የሚድኑ በመከራው ዘመን ቅዱሳን መኖራቸውን እንድታውቁ ለማለት ነው። እንግዲህ እነሱን ደግሞ ይገድላል ማለት ነው። ከዛ ውጭ ከቁጥር 7 ራእይ 13 ከ7 እስከ 18 ባለው ሐሰተኛው ነብይ ይነሳል። የተለያየ ሐሰተኛ ትንቢት ምልክቶችን ስለሚያደርግ ብዙ ሰዎችም ያምናሉ። መሸጥ መለወጥ አይቻልም። ምልክቱን ሰዎች እንዲያደርጉ የአውሬውም ደግሞ ምስል የመተንፈስና የመናገር ችሎታ ይሰጠዋል። በጣም ከፍተኛ የሆነ አውሬውን ለማንገስ የሚደረግ እንቅስቃሴ ይሆናል ማለት ነው። ሌላ ምንድን ነው የሚያደርገው? እንግዲህ 3 ዓመት ተኩሉን ጨርሶ አሁን አውሬው ራሱን ገልጦ ያለበት ጊዜ ነው። ከዛስ አሁን 7 ዓመት እያለቀ ሲመጣ ጌታችን ኢየሱስ ክርስቶስ ከሰማይ ለመመለስ ምዕራፍ 19 ላይ እንመለከታለን። በዚህ ምዕራፍ 19 ላይ ስንመለከት ሲመለስ የምናየውን ነጥብ ላንብብላችሁና ሐሳቡን ዝርዝር ለማየት እንሞክራለን። ምዕራፍ 19 ላይ ከቁጥር 11 ጀምሮ ሰማይ ተከፍቶ አየሁ ይላል። ከዛ በኋላ ሰማይ ሲከፈት አምባ ላይ ፈረስ የተቀመጠ፣ ቀደም ብሎ አውሬው በምዕራፍ 6 ራእይ ላይ አምባ ላይ ፈረስ እንደነበረው ክርስቶስ የተቀመጠበትን ማስመሰል መሆኑን የምታዩ እዚህ ላይ ነው። የክርስቶስ እውነተኛው ነገር ግን ሲመጣ ምን ይላል? አምባ ላይ ፈረስ ብቻ ሳይሆን የተቀመጠው የታመነ እውነተኛ ይባላል፣ በጽድቅ ይፈርዳል፣ ይዋጋል። ዓይኖቹ እንደ እሳት ነበልባል፣ በራሱ ላይ ዘውዶች፣ ከእርሱ በቀር አንድ ስንኳን የማያውቅ የተጻፈ ስም ያለው፣ በደም የተረጨ ልብስ ተጎናጸፈ፣ ስሙ የእግዚአብሔር ቃል ተብሎ የተጠራ፣ በሰማይ ያሉ ጭፍራዎች ነጭን ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባ ላይ ፈረሶች ተቀምጠው ይከተሉት ነበረ። የተነጠቅነው አብረን መምጣታችን ከሰማይ ይናገራል። እርሱም ደግሞ በብረት በትር ይገዛቸዋል። እርሱ ሁሉን የሚገዛ እግዚአብሔር የብርቱ ቁጣው መጥመቂያ ይረግጣል። ልብሱም በጭኑም የተጻፈበት የነገስታት ንጉሥ የጌቶች ጌታ የሚል ስም አለው። አሁን ምዕራፍ 19 ክርስቶስ ኢየሱስ ከ7 ዓመቱ መከራ በኋላ ከቅዱሳን ጋር ከሰማይ ወደ ምድር እየወረደ ነው። ከዚህ በኋላ በግልጽ ስለሆነ እየታየ የሚወርደው ልክ ምዕራፍ 19 ቁጥር 17 ጀምሮ አንድ መልአክ ከሰማይ ይወጣና ቆሞ ምን ይላል? በሰማይ መካከል ለሚበሩ ወፎች መጥታችሁ የነገስታትን ስጋ፣ የሻለቆችን በእነርሱ የተቀመጡትን ስጋ፣ የጌታዎችን፣ የባሪያዎችን፣ የታናናሾችን፣ የታላላቆችን ሁሉ ስጋ እንድትበሉ ወደ ታላቁ እግዚአብሔር ራት ተከማቹ ብሎ በታላቅ ድምፅ ጮኸ። ለምን? አሁን ክርስቶስ ሊመጣ ነው። በምድር ያሉ አውሬውና ተከታዮቻቸው ስለሚሞቱ እነዚህ እንስሳት እንዲበሉ ስጋቸውን እነዚህን የሚሞቱትን ነው የሚጠራቸው። ከዛ ምን ይሆናል? ቁጥር 19 በፈረሱ የተቀመጠውን ማንን? ክርስቶስን፣ ጭፍራዎቹንም የተነጠቅነው አብረን የምንመለሰው ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ። የት ላይ? አርማጌዶን በሚባል ስፍራ ነው የሚከማቹት። ከዛ በኋላ ምን ይሆናል? አውሬው ተያዘ። በእርሱም ፊት ደግሞ ታምራት የሚያደርገው የአውሬው ምልክት የተቀበሉትን ለምስሉ የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩት በፈረሱ ላይ ከተቀመጠው ከአፉ ከሚወጣው ሰይፍ ተገደሉ። ወፎች ሁሉ ስጋቸውን ጠገቡ ይላል። አሁን ምንድን ነው እያየን ያለነው? የአውሬው ዘመን 7 ዓመት አበቃ፣ ተያዘ፣ ወደ እሳት ባህር ተጣለ። አውሬው በምድር ላይ ያደረገው እንቅስቃሴ ይሄ ነው። ሌላው እንቅስቃሴ ምድር ላይ የነበረው ምን ነበር የሚለውን ነገር ስናይ ሶስት አይነት የበጉ ቁጣ መቅሰፍት በምድር ላይ ይወርድ ነበር። እነዚህ የመጀመሪያው ምዕራፍ 6 ራእይ ላይ የምንመለከተው ሰባት ማህተሞች የሚፈቱበት ነው። እነዚህ ሰባት ማህተሞች በተፈቱ ጊዜ ሰባት መቅሰፍቶች ምድር ላይ በአውሬው ዘመን ይከናወናል። እንግዲህ አውሬውም የመጣበትን ስራ ይሰራል። በጉ ክርስቶስም ከሰማይ ሆኖ ደግሞ ምድር ላይ ቁጣውን ያወርድ ነበር። ስለዚህ ከምዕራፍ 6 ጀምሮ የምንመለከተው የሰባቱ ማህተም ነው። ምዕራፍ 6 ቁጥር 1 በጉም ከሰባቱ ማህተም አንዱን ፈታ። ቁጥር 3 ላይ ምዕራፍ 6 ሁለተኛው ማህተም ተፈታ። የሚከተሉትን እናንተ አንብቧቸው የሚደርሰውን አደጋ። ሶስተኛው ምዕራፍ ቁጥር 5 ላይ ሶስተኛው ማህተም፣ ቁጥር 7 ላይ አራተኛው ማህተም፣ ቁጥር 9 ላይ አምስተኛው ማህተም፣ ቁጥር 12 ላይ ስድስተኛው ማህተም ይፈታል። ሰባተኛው ማህተም ግን ለመፈታት ባለበት ጊዜ ጸጥታ ይሆንና እንደገና ሌላ የመለከት ድምፅ የሚያሰማ የመለከት ፍርድ የሚሆንበት ጊዜ የሚዘጋጅበት ይሆናል ማለት ነው። በተለይ ምዕራፍ 8 ላይ ሰባተኛው ማህተም ሲፈታ የሚከናወነው ጸጥታ ይሆንና ከዛ ምን ይሆናል?
መላእክት ይመጡና በወርቅ መሰዊያ ላይ የቅዱሳን ጸሎት እንዲጨምር ተደርጎ ዕጣኑ ጢስ ከቅዱሳን ጸሎት ጋር ይወጣና መልአኩ ጽናውን ይዞ መስዋዕት የሞላበትን ወደ ምድር ጣለው፣ ነጎድጓድ ድምፅ ሆነ ይልና ሰባቱን መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ። አሁን ሰባቱ መላእክት ሰባት መለከት ይቀበላሉ። ይሄ የቁጣው መለከት ነው። እነዚህ መለከቶች ሲነፉ የፊተኛው መለከት ሲነፋ ምዕራፍ 8 ቁጥር 7 ላይ እናያለን። ቀጥሎ ሁለተኛው ቁጥር 8 ላይ፣ ሶስተኛው ቁጥር 10 ላይ፣ አራተኛው ቁጥር 12 ላይ፣ ከዛ አምስተኛው ራእይ 9 ቁጥር 1 ላይ ይነፋል ማለት ነው። ስድስተኛው ራእይ ምዕራፍ 9 ቁጥር 13 ላይ ይነፋል። እንግዲህ ሰባተኛው መለከት በሚነፋበት ጊዜ ደግሞ የሚከናወነው የእግዚአብሔር የአውሬውን ጉዳይ የሚመታበት የመጨረሻ ጊዜ መድረሱን የሚያሳየው ሰባተኛው መለከት የሚነፋበት ጊዜ ይሆናል ማለት ነው። እንግዲህ ሰባተኛው መለከት ሲነፋ የሚዘጋጁት ጽዋዎችን የሚይዙ እና ሰባት ጽዋዎችን ምድር ላይ የሚያፈሱ ናቸው የሚዘጋጁ ማለት ነው። በተለይ ምዕራፍ 15 ላይ ስንመለከት በምድር ላይ ሁሉን የሚገዛውን ጌታ እያመሰገኑ ሰማይ ያሉ በሚቀጥሉበት ጊዜ አሁን ሰባቱ መቅሰፍቶች እንዲፈጸሙ መቅደሱ ውስጥ የሚከናወን ነገር አለ። እሱም ሰባቱ መላእክት ሂዳችሁ የእግዚአብሔርን ቁጣ ጽዋ በምድር ውስጥ አፍስሱ የሚል ታላቅ ድምፅ ይላል ምዕራፍ 16 ላይ። አሁን ሶስተኛው መቅሰፍት ወይም የበጉ ቁጣ የጽዋ ነው። ስለዚህ አንደኛው ጽዋ ሲደፋ በመጀመሪያ ከፍተኛ የሆነ የእግዚአብሔር ቁጣ አውሬው ላይ ስለነበር የመጨረሻው ቁጣ ስለሆነ በአውሬው ምልክት ባለባቸው ለምስሉም በሚሰግዱ ላይ ያንን የእግዚአብሔርን ቁጣ አፈሰሰ። ከፍተኛ የሆነ ቁስልና የሚነዘንዝ ነገር በእነዚህ አውሬውን የሚያምኑት ላይ ፈሰሰ። ሁለተኛውን ጽዋ ሲደፋ ደግሞ ባህር ላይ ይደፋና በባህር ያሉ አሳዎች በሙሉ ነፍሳት ይሞታሉ። ሶስተኛውን በሚደፋበት ጊዜ ወንዞችና ምንጮች ደም ይሆናሉ። እዛ የሚጠጡት ሰዎችም ደግሞ በዚህ ምክንያት ብዙዎች ይሞታሉ። አራተኛውን ጽዋ በፀሐይ ላይ ሲደፋው ፀሐይ ላይ፣ ይሄ ቁጥር 8 ላይ ነው ምዕራፍ 16፣ ፀሐይዋ በከፍተኛ ደረጃ ሰዎችን በእሳት ልታቃጥል ተሰጣት። ሰዎችን በታላቅ ትኩሳት ተቃጠሉ። ከዚህም የተነሳ ደግሞ ስልጣን ያለውን እግዚአብሔርን ስም ሁሉ የመሳደብ ነገር ጀመሩ። አሁን አምስተኛው ጽዋ ግን በሚገርም ሁኔታ በቀጥታ በአውሬው ዙፋን ላይ አፈሰሰ። መንግስቱም ጨለማ ሆነች። ስቃይም የተነሳ ምላሶቻቸውን ያኝኩ ጀመር። ከስቃያቸው ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ ይላል። ንስሐ ግን አልገቡም። አሁን አምስተኛው አውሬው ዙፋን ላይ እግዚአብሔር ቁጣ ወረደ። ስድስተኛው ላይ ግን እነዚህ የመጨረሻው ነገስታት መጥተው ሊያከናውኑ የሚችሉትን ነገር እንዲያከናውኑ የኤፍራጥስ ወንዝ completely ይደርቃል። ምን ይላል? ስድስተኛው ጽዋ በታላቁ ወንዝ በኤፍራጥስ ላይ ፈሰሰ። ከፀሐይ መውጫ የሚመጡ ነገስታት መንገድ እስኪሰናዳሉ ድረስ ደረቀ። ከዘንዶ አፍና ከአውሬው አፍ ሐሰተኛ ነቢይና ሐሰተኛው ወጡ፣ ምልክት እያደረጉ የአጋንንት መናፍስቶች ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆን ጦር እንዲያስከትታቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። እነዚህ ጌታችን ኢየሱስ ክርስቶስ በሚመለስበት ጊዜ አርማጌዶን ላይ ሆነው ሊዋጉ የሚችሉትን መንፈሱ ይወጣና እነዚህን ተዋጊ እንዲሆኑ ሰዎችን የማስተባበር ስራ መንፈሱ ያስታቸዋል ማለት ነው። ሰባተኛው ጽዋ ግን በሚነፋበት ጊዜ ከመቅደሱ የሚወጣው ያ የፍርድ ጽዋ በአየር ውስጥ ነው የሚፈሰው፣ አየር ላይ ይፈሳል። ስለዚህ ተፈጽመዋል የሚል ድምፅ ይሰማል። በዚያን ጊዜ ምን ይከናወናል ማለት ነው? ነጎድጓድ አለ፣ ትልቅ የምድር መናወጥ አለ። ከተፈጠረ ጀምሮ ዓለም ታላቅ የሆነ ነገር እስከዛ ሆኖ በማያውቅ ሁኔታ መናወጥ ይጀምራል። ከሁሉም በላይ የሚሆን ታላቂቱ ከተማ በሶስት ትከፋፈላለች። በከፍተኛ ደረጃ ባቢሎን የእግዚአብሔር የብርቱ ጽዋ የምትጠጣበት ጊዜ ይሆናል። ደሴቶች ሁሉ ይናወጣሉ። ይህ የበጉ ቁጣ አሁንም ምድር ላይ የሚከናወን መሆኑን እናያለን። እንግዲህ ይሄ ተከናውኖ ከጨረሰ በኋላ ወደ ምዕራፍ 17 ላይ ስንመጣ አሁንም የባቢሎን መውደቅና ጋለሞታዋ ባቢሎን የደረሰባትን ነገር ይነግረንና 18ኛው ምዕራፍ ላይ ስንመጣ ደግሞ በዛን ጊዜ መናፍስቶች በሙሉ ያችን ባቢሎንን ሲያረክሷትና ነገሯን ሲያበላሹ ያሳይና 19 ላይ ግን ክርስቶስ ኢየሱስ የሚመለስበት ይሆናል ማለት ነው። እንግዲህ ወገኖች በዛሬ ትምህርታችን ሁለት ነገር ነው ያየነው። አንደኛ አውሬው ምድር ላይ ሲሰራ የነበረውን አየን። ሁለተኛ ደግሞ የበጉ ቁጣ ምድር ላይ ሲከናወን የነበረውን አየን። እነዚህ ሁለቱ ከፍተኛ በሆነ መልክ ምድር ላይ የክንውን ስራዎች የሚሰሩበት፣ እኛ 7 ዓመት በአየር ተቀምጠን ምድር ላይ እነዚህ ሁለቱ ክስተቶች በከፍተኛ ደረጃ ዓለምን የሚያናውጡበት ይሆናል ማለት ነው። ቅዱሳን ወገኖች ዛሬ በዚህ ፕሮግራም ላይ ልናይ የወደድነው ይሄን ነው። በሚቀጥለው ጊዜ ጌታ ቢፈቅድና ብንኖር ደግሞ የሰይጣንን ፍጻሜውንና የአሮጌውና አዲሱን ሰማይ ጉዳይ ለማየት እንሞክራለን። እግዚአብሔር ባርካችሁ። እንወዳችኋለን። ሰላም ይብዛላችሁ።